السلام عليكم ورحمة الله وبركاته። ውድ ራህማ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬ እንግዲህ መተናል በአዲስ ቪዲዮ ማለት ነው። እንግዲህ ዛሬ ቤታችን ይሄን ይመስላል። ውድ ቤተሰቦቼ ቤታችን ይሄን ይመስላል። ለማንኛውም ማለት ነው እንግዲህ እዚህ ጋ እኔ ቴሌቪዥን እያየሁ ነው ያለሁት ማለት ነው። ቴሌቪዥን እያየሁ ነው ያለሁት። ያው ቴሌቪዥኑን ስላቆምኩት ነው ማለት ነው። እዚህ ደግሞ እንግዲህ ፉሻር አዘጋጅቻለሁ ማለት ነው። ይህ ፉሻር በጣም ነው የምወደው። ፉሻር በጣም እወዳለሁ። ጉሃ ቱርኪም እንደምወድ ታውቃላችሁ አይደለ? ጉሃ ቱርኪም እኔ በጣም ነው የምወደው ታውቃላችሁ። ጉሃ ቱርኪ እንደምወድ ነግሬያቸዋለሁ። መቼም ቤተሰብ እንተዋወቃለን አይደለ? ከነ ስራችን ከነ ምንነታችን እኮ ነው እኛ የምንተዋወቀው ማለት ነው። ደስ አይልም? እና ውድ ቤተሰቦቼ ለምን እንደሞላሁት አላቅም። ሰፍሬው ነው መሰለኝ። ያው ሰፍሬያታለሁ ዛሬ ማለት ነው። የተበደርኩ ይመስል እና እኔ ገሃ ቱርኪ በጣም ነው የምወደው ውድ ቤተሰቦቼ። እንግዲህ ገሃውም ይሄው ፉሻሩም ይሄው ማለት ነው። ወይ ወደቀ ነጠቀኝ። አንዳንድ ጊዜ ስራችሁን ስጨርሱ ማለት ነው ከምር አንዳንድ ጊዜ ስራችሁን ስጨርሱ እፎይ ማለት ግዴታ ነው። አንዳንድ ጊዜ እፎይ ማለት አለባችሁ። የሚያስደስታችሁን ነገር ማድረግ፣ መዝናናት ከፈለጋችሁ መዝናናት፣ ፊልም ማየት ከፈለጋችሁ ፊልም ማየት፣ ሁልጊዜ ድብርት፣ ሁልጊዜ መጠፈሽ ላ እና በእጃችን ይጠፈሽ። እስከ መቼ እስከ መቼ ነው እኛ የምንኖረው? ከምር እኔ አሁን ይሄ ስጡፍ ቢኖር ምናምን እንደ በፊቱ ቤታችን ቢሆን ስጡፍ ቢኖረው ያሬድ ውጭ ላይ ሄጄ ስጡፍ ላይ መቀመጥ ምናምን እወድ ነበረ። ያው የአሁኑ ቤታችን ግን ስጡፍ የለውም። ስጡፍ ስለሌለው ለዚያ ነው እንጂ ያው ሴትዮ የጥሩ ሰው ናት። ቴሌቪዥን ከፈሽ ምናሽ እንደዛ ፉሻሉ ተቆላ፣ ቡናው ተቆላ። ሴትዮ እንደዚህ ቦታ የላትም። እንዲያውም እንድዝናና ምናምን ትፈልጋለች በነገራችን ላይ እንጂ እንደ ሌላው ሰው ምናምን አሁን ሰው የለም። እኔ ብቻ ነኝ እንግዲህ ቴሌቪዥንን ከፍቼ የምኮመኩመው ማለት ነው። ማንም ሰው የለም እንደምታዩት ብቻዬን ነኝ። አያችሁት? እና ውድ ሀገሬ ልጆች ይህን ይመስላል። በነገራችን ላይ አንዳንድ ጊዜ ሲደብረኝ ፊልም አያለሁ እኔ ማለት ነው። ከዛ ደግሞ wow ልብ ቅርጹ ሰራ ቡናው ደስ አይልም? አላሰብኩትም እንደዚህ ልብ ቅርጽ ይሰራል ብዬ ማለት ነው። በጣም ሙያ ያለኝ ማለት ነው። አያችሁት? ከምር ሙያ አለኝ ብዬ እንትን አላልኩም። ያው ድመቶቹም ወፎቹም አዛብ ያደረጉኝ። አንዳንድ ጊዜ ግን ታርፋላችሁ ማለት ነው። እና ሀገራችንን ሰላም ያደርግልንና በሀገራችን ደግሞ በሰው ሀገር ሳይሆን በሀገራችን ገብተን ደግሞ እርፍ የምንልበት እንጀራ ይምጣልን። የሰው ሀገር የሰው ነው፣ ሲቀር ይቀራል። ከምር እውነት ነው የምላችሁ። ማን እንዳገር በሀገር ላይ ሁሉም ያስደስታል። ማጣትም ማግኘትም መከፋትም መደሰትም በነገራችን ላይ እኔ ባገሬ ብያለሁ። ቤተሰብ እርግጠኛ ነኝ ትተቹኛላችሁ እኮ፣ እች ራህማ ይህን ፉሻር እየበላች ይሄ ቡና እየጠጣች ከሳዑዲ አረቢያ ትወጣም ብላችሁ ልታስቡ ትችላላችሁ። እኔ ግን ሄዳለሁ። እውነቴን ነው የምነግራችሁ። እስኪ ቡናውን እንቀምሰው እንቅመሰው። ቆንጅዬ ቡና መሰለኝ። በነገራችን ላይ ልብ ቅርጽ ምናምን እየሰራ ነበረ። ቆንጅዬ ቡና ነው። እንጠጣ። መያዣ ብዙም አይመችም። የሚገርማችሁ ነገር ይሄ የቂንጦት ነው። የቂንጦት መጠጫ ስለሆነ ቤት አወቅበት ብላችሁ ነው ከምር። ይሄንን ካሳ ደግሞ መዳሜ ናት የገዛችልኝ። አበባ ያለው ነገር ስለሚያምረኝ በቃ ምን ልበላችሁ በጣም ነው የምወደውና እሷ ናት ሀዲያ የገዛችልኝ ማለት ነው። ግን እኔ በሌላ ካሳ ነው ቡና የምጠጣ ሁል ጊዜ ማለት ነው። አለች አነሽ ያለች ማለት ነው። እሷን ደግሞ በሌላ ጊዜ ይዣት እመጣለሁ። ሙሉ ዕቃዬን መቼም ማስተዋወቅ የለብኝም በሚለው ሙሉ ዕቃ እንዴት ይስተዋወቃል ብላችሁ ታስባላችሁ ውድ ጓደኞቼ? እና እንግዲህ የመዳም ቅመሞች አንዳንድ ጊዜ ድብር ሲላችሁ በቃ የሆነ ነገር ስራችሁን ጨርሳችሁ ማዳቦቻችሁ የእናንተን ደስታ የሚወዱ ከሆኑ ቡናችሁን አፍልታችሁ enjoy ብትሉ በጣም ደስ ይላል። ለወደፊት ግን ጀበና ገዛለሁ ብያለሁ። ኢንሻአላህ ትንስዬ ጀበና ምናምን አድርጌ በቃ በጀበናዬ ቡናዬን አፍልቼ ቁጭ ምናምን እንደዛ አይነት ነገር ኢንሻአላህ በቅርቡ ጀምራለሁ። ምን ይመስላችኋል guys? እንደዛ አይነት ነገር አያስደስታችሁም? ልክ እንደ ሀገራችን የሀገራችንን ቡና መጠጣት ማለት ነው። እንዴት ነው? የጀበና ቡና በጣም ነው የምወደው። ከዚህኛው የበለጠም ያንኛውንም እኔ የጀበና ቡና በጣም ነው የምወደው እና ከትንሽ ቀን በኋላ ደግሞ የጀበና ቡና አፍልቼ መጠጣት ጀምራለሁ ማለት ነው guys። በነገራችን ላይ በዚህ በእኔ አካባቢ ካላችሁ ኑ፣ ችግር የለውም፣ ወጪው በእኔ ነው፣ እጋብዛችኋለሁ። እንደዚህ ፉሻር እሰራላችኋለሁ። ፉሻር ለመስራት አንደኛ ነኝ። አያችሁት? አላረረም። ያልፈነዳ ራሱ አይገኝበትም። ጨርሶ ነው የፈነዳው። እና ሀላስ ጎራ በሉ ዛያራ ማለት ነው። ጎራ ማለት የምትችሉ ልጆች ያው ጎራ በሉ ማለት ነው። አብረን ቡና እንጠጣለን፣ እንከባከባችኋለሁኝ። ግድ ነው። ቡና ደግሞ አንደኛ መድኃኒት ነው። የሚገርማችሁ ነገር ያው እንቅልፋችሁን ያሰጣችኋል። ግን ድብርት ምናምን ካለባችሁ በጣም ነው የሚነቅልላችሁ። ቡና ሁሉ ጊዜ ብትጠጡ አሪፍ ነው ውድ ቤተሰቦቼ፣ እንደኔ እንደኔ ማለት ነው። ሁሉ ጊዜ ቡና የምትጠጡ ከሆነ በጣም አሪፍ ነው። ግን አታብዙ። እንደኔ አለ አይደለ? አሁን እኔ ራሱ በዚህ ትልቅ ስኒ ነው ያፈላሁት። ከዚህ አነስ ቢል ይመረጣል። በጣም በትንሿ ስኒ አንድ ጠዋት አንድ ማታ አንድ ብትጠጡ ለጤና ራሱ አሪፍ ነው። ወይኔ ለራሱ ቀይሮ ምን አመጣብኝ? ድምፅ እንዳይኖረው ብቻ። እናንተ ምንድን ነው ይሄ? እኔ አልነካሁትም። በራሱ ጊዜ ቀይሮት እኮ ነው። ወይኔ የት ሀገር ነው ያለሁት? ከምር ምንድን ነው? እኔ በጣም ነው የፈራሁት። ደግነቱ ድምፅ የለውም። አስበችሁታል? እኔ ይህንን ፊልምማ አላየውም።
በጣም ነው የሚያስፈራው። እና ይሄ ወንድ ነው መሰለኝ፣ ሴት ናቸው መሰለ። ኧረ እኔ እንጃ ምን ጉድ ነው። የማይመጣ የለም፣ አንድ እግሯ የለም አለ ሀገሬ ሰው። ወይ ጉድ! እንደዚህ አይነት ነገርማ ማየት አያስፈልግም። እንዴ በፊት ይሄ በሌሊት ራሱ እንቅልፌን ይነሳኛል ማለት ነው። ውድ ቤተሰቦች አሻክሩታ እኔ አላረኩትም እንደዚህ ማለት ነው። ራሱ ነው ያደረገው። እና ውድ ቤተሰቦቼ የዛሬው ቪዲዮ እንግዲህ ይሄን ይመስላል ማለት ነው። ያው ኮሽ ኮሽ እያረኩ ነው። ያው መቼም እቺ ራህማ ይቺ ሆዳም ትሉኛላችሁ እርግጠኛ ነኝ። እንግዲህ መቼስ የሚኖረው ለሆድ ነው፣ የሚኖረው ለሆድ ነው እና ስለዚህ ብትሰርቡኝም ችግር የለውም። እኔ ምን አገባኝ ነው የምላችሁ። እና ውድ ሀገሬ ልጆች ቪዲዮውን ከወደዳችሁት like፣ share አድርጉ። ውድ ቤተሰቦቼ በቅንነት በሌላ ቪዲዮ እስከምንገናኝ bye bye።